ህወሓት ደግሞ ለዳግም ወረራ ጠንካራ ዝግጅት እያደረገ አንዳንድ ምንጮች እየገለጹ ነው። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን ይላሉ ሜጀር ጀነራል አበበ ተክለሃይማኖት ጀቤ። እኔ ድል ያለ ድግስ ባደርግ እግዚአብሔር ይወደዋል ብሎ ለዋግኽምራ ላሉ ችግረኞች ኢትዮጵያኖች የሚገባው ነው። በእግዚአብሔር ሀሳብ ውስጥ ዘር፣ ቋንቋ፣ ርስት፣ ጉልት የሚባል ነገር የለም። ማህበራዊ ግንኙነቱም ኢኮኖሚውም በዚህ መልክ ከጨቀየ በቃ ከዛ በኋላ እኮ በቃ ውሉ ከተበጠሰ ማንን ያኖራል? እና ከፋፋዩ ዋና ጽንሰ ሀሳብ አፍላቂ እንደሆኑ ራሳቸው አጋልጠው እንደተናገሩ ግዕዝ ሚዲያ ሁሉንም ከሰማይ በታች በሀገራችን ያሉ ጉዳዮች በማነጋገር እንጂ በጉልበት ይፈታል ብለን አናስብም። ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ የሀሌታ የመረጃ ሰዓታችን ነው። የሀሌታ የመረጃ ሰዓት ወቅታዊና አዳዲስ መረጃዎች በትኩሱ ወደ እናንተ ለማድረስ እንጥራለን። ዛሬ እንግዲህ ከረፋዱ ያሉትን መረጃዎች ወደ እናንተ እናቀርባለን። ተሾመ ሽፈራው ነኝ። በዓለም ዙሪያ ያላችሁ የሀሌታ ሚዲያ አድማጭ ተመልካቾቻችን ሰላም ለእናንተ እያለን የመረጃ ሰዓታችንን በትንታኔ መልክ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ተሾመ ሽፈራው ነኝ። እንግዲህ የመጀመሪያ መረጃ አድርገን የምናቀርበው ለአቶ ዮሐንስ ቧያለው የተሰበሰበ ረብጣ ዶላር እንዳይሰጣቸው ታገደ። ዶክተር አብይና ዶክተር ደብረጽዮን በአንቶኒዮ ጉተሬስ አማካኝነት በስልክ ተወያዩ የሚል መረጃ ወጥቷል። ሜጀር ጀነራል አበበ ተክለሃይማኖት ጀቤ ኢትዮጵያ የምትከፋፈልበት ትክክለኛው ሰዓት ይሄ ነው አሉ። ብሔራዊ መግባባት ኮሚሽኑ በተቃዋሚ ፓርቲዎች በአብዛኞቹ ድጋፍ አገኘ። ለሰርጋቸው 1 ሚሊዮን ብር ያዘጋጁት ሰርገኛ ለተቸገሩ ወገኖቻችንን 1 ሚሊዮን ብሩን አዋሉ የሚሉትን ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። እንግዲህ ያው በቅርቡ በኢትዮጵያ ፖለቲካ ውስጥ አነጋጋሪ ሰው ሆነው ከቀረቡት አንዱ በአማራ ብልጽግና ፓርቲ ውስጥ የነበሩት አቶ ዮሐንስ ቧያለው ናቸው። የአቶ ዮሐንስ ቧያለው አነጋጋሪ ካደረጋቸው ነገር አንዱ በብልጽግና ፓርቲ ውስጥ ለረጅም ጊዜ አሳልፈዋል፣ አገልግለዋል። ትልልቅ የፖለቲካ position ን በመያዝ በፌዴራል መንግስትም በአማራ ክልልም የሚገባቸውን ተወጥተዋል። ነገር ግን ያው ከቅርብ ጊዜ በኋላ ከአመራርነትም ተነስተው በአጭር ጊዜ ውስጥ ወደ ተቃዋሚነት ወጥተው ያው የብልጽግና ፓርቲን በጠንካራ ትችት እያብጠለጠሉት ይገኛሉ። ይህም የሆነው just ለአማራ ጠበቃ ቆሜያለሁ በሚል ነው። እንግዲህ የአማራ ክልላዊ መንግስት ደግሞ ብልጽግና ፓርቲ በተለይ በክልሉ ያሸንፈው ከእነሱ መሀል አንዱ ተወካይ ሆነዋል። ይሁንና ግን በተለያየ መልኩ በተለያየ ሚዲያ በመቅረብ ለየት ባለ መልኩ ማለትም ተቃዋሚ ወይም ተፎካካሪ ፓርቲ ሰዎች ከሚናገሩት ጠንከር ባለ መልኩ የአደራጁትን ያቋቋሙትን የብልጽግና ፓርቲን በጥሩ ሁኔታ እየተቹት ይገኛሉ። ይህንን የሚደግፋቸው አካል አለ፣ የሚቃወማል። በፊት የት ነበሩ? ያ ሁሉ ነገር ሲደርስ፣ ያ ሁሉ ነገር ሲፈጠር የት ነበሩ? አሁን ሲጣሉ ወጥተው ነው ወይ እንዲህ የሚሉት የሚሉ አሉ። የለም፣ እሳቸው በፊትም ለአማራ ሕዝብ ዋስ ጠበቃ ናቸው፣ ባገኙት አጋጣሚ እውነትን ከመናገር ወደኋላ የማይሉ ናቸው የሚሉ አሉ። ይሁንና እንግዲህ ከፓርቲው ወይንም ካላቸው ስልጣን ከተገለሉ በኋላ በተለያየ ሚዲያ ወደ ህዝባችን ቀርበው ሀሳባቸውን መስጠት ከጀመሩ በኋላ በተለይ አሜሪካን ሀገር በሚገኘው በአርቲስት እና የፖለቲካ አክቲቪስት በሆነው በአበበ በለው አነሳሽነት ለሳቸው በ GoFundMe ያው ረብጣ ዶላር ተሰብስቦ ነበረ። ያ ረብጣ ዶላር በጊዜው እንኳን እኔ እስከማውቀው ድረስ ወደ 16,000 ዶላር ደርሶ ነበረ። ይህ የረብጣ ዶላር የተሰበሰበላቸው እሳቸውን ለማነቃቃት ከፓርቲውም ቢወጡ ደግሞ በኢኮኖሚም እንዳይጎዱ በመላው ዓለም ያሉ ከቤተ አማራ ፖለቲካ ከሚያቀነቅኑ እና ከተለያዩ ግለሰቦች የተሰበሰበ ነበረ። እንግዲህ አቶ አበበ በለው ወደ ሚዲያ ቀርበው እንዳሉት በተለይ በ GoFundMe አሰባሰቡ ላይ የተለያዩ ጥያቄዎች ስለመጣብን የተሰበሰበውን 16,000 ዶላር ወደ ተሰበሰበው ሰው ተመልሷል ብለዋል። አሁን እንግዲህ እዚህ ላይ ሌላ ብዙ ጥያቄዎች ሊያስነሱ ነው። ምን ያህል ሰው በ GoFundMe ለአቶ ዮሐንስ ቧያለው ፈሰስ አደረገ፣ ምን ያህል ሰጠ፣ ምን ያህል ውስጥ ተመለሰ የሚለው ያው በደፈናው ነው። አቶ አበበ በለው ወደ ሚዲያ ቀርበው ይሄ የእሳቸው እየተሰበሰበ ያለው ዶላር ከፍተኛ ውዝግብና ጭቅጭቅ ሊጭር ወይንም ሊያስነሳ ወይንም ለሌላ አጀንዳ ሴራ ውስጥ ስለገባ ይህንን የዶላር መሰብሰብ አቁመናል። ማቆም ብቻ ሳይሆን የሰበሰብነውን ብር ወደ ተሰበሰበው ከተሰበሰበው ማህበረሰብ በዓለም ዙሪያ ወዳለው ሕዝብ መልሰናል ብለዋል። እንግዲህ በዚህ በ GoFundMe አሰባሰብ ላይ ብዙ አነጋጋሪ ነገሮች አሉ። እንግዲህ በጣም በብዙ በችግር በተለያየ ማህበራዊ ህይወት በተለይ ዲያስፖራ ኢትዮጵያዊ ብዙ ብር ይሰበስባል። አንዳንዱ ስምጥ ይግባ ምስጥ አይታወቅም፣ የት እንደገባ አይታወቅም። አንዳንዱ ደግሞ ምን ያህል እንኳን እንደሰበሰበ አይታወቅም። ግን ይመጣና እዚህ ኢትዮጵያ ውስጥ የተወሰነ ቦታ ላይ ምን ያህል እንደሰጠ በደንብ በተደራጀ መልኩ በሪፖርት አይቀርብም። ስለዚህ ይሄ በ GoFundMe መሰብሰብ ትልቅ ቢዝነስ ነው። በጣም ትልቅ ቢዝነስ ነው። ምንም ሳይቀመጥ አንዳንዱ ደግሞ በኮሚሽን የሚሰበሰብ አለ። ኮሚሽን በቃ በተለይ እዚህ ሀገር ያለው፣ ኢትዮጵያ ውስጥ ያለው፣ ውጭ ያለው የሚያውቀው ግለሰብ ሲሰበስብ 100,000 ዶላር ቢሰበስብ በ percent ሰብሳቢው አካል ቁጭ ብሎ አሜሪካ ውስጥ በ5 ዓመት የማያገኘውን ገንዘብ በኢትዮጵያን ላብ ችግረኞች ከምስኪኖች በተሰበሰበ ብር ገቢ ስለሚያደርገው በሁሉም ጉዳይ ላይ አሁን GoFundMe የተለመደ ነው። አቶ አበበ በአርቲስት ወይም በአክቲቪስት የተሰበሰበው ለአቶ ዮሐንስ ቧያለው የ16,000 ዶላር እጥር ምጥን ባለ ለማቅረብ እንሞክራለን። እሳቸው እንደተናገሩት ከፍተኛ ውዝግብ እንግዲህ አስነስቷል ነው የሚሉት። አንዳንዶቹ ለምን እንቁልልጭ ሆነ፣ እሳቸውንስ ማጓጓት ተገቢ ነው ወይ ይላሉ። አቶ አበበ በለው ደግሞ እሳቸው የኢኮኖሚ ችግር የለባቸውም፣ በእኛ አነሳሽነት ወይ በእኔ አነሳሽነት የተሰበሰበ ነው እንጂ የዩኒቨርሲቲ አስተማሪ ናቸው፣ በቂ ገንዘብ አላቸው፣ ለራሳቸው ለማስተዳደር አያንሱም ብለዋል። እንግዲህ ይሄ የ16,000 ዶላር በላይ በላይ ነው። ከዛ በላይ የሆነ ዶላር በምን መልኩ ደግሞ ለተሰበሰበው ሰዎች ወደ አካውንታቸው ተመለሰ የሚል ጥያቄ አስነስቷል። ሲጀመር ለምን ተሰበሰበ? ከተሰበሰበስ በኋላ ወደ ኋላ ደግሞ ተመልሶ እንዴት እንደሆነ ማብራሪያ እንዲሰጡ፣ በትክክለኛ ደግሞ በ data ቢያሳዩን የሚሉ አካላቶች እየተበራከቱ ስለሆነ ይህንን ወደ እናንተ እናቀርባለን። እንግዲህ ያው አቶ ዮሐንስ ቧያለው በተለያየ ሚዲያዎች በመቅረብ ሀሳባቸውን በነፃነት እየገለጹ ነው። የባልደራሱ ዋና መሪ አቶ እስክንድር ነጋም አሜሪካን ነው የሚገኙት ቤተሰቦቻቸውን ለመጠየቅ፣ የተለያዩ የዲፕሎማሲ ስራም ለመስራት፣ በተጨማሪም ደግሞ ገቢ ለማሰባሰብ ወደ አሜሪካ እንደሚገኙ ይታወቃል። እንግዲህ የዳያስፖራ ፖለቲካ ከኢትዮጵያ ውስጥ ለሚደረገው ትግል የዶላሩ ሁኔታ ወሳኝ ስለሆነ በዚህ መልኩ እንቅስቃሴ እያደረጉ ነው ለማለት ነው። እንግዲህ ከዚህም ከዛም ያለው መረጃ ደግሞ አጣርተን ወደ እናንተ እናቀርባለን። በጊዜው የደረሰን ግን ይሄ ነው። ያው እንግዲህ ወደሚቀጥለው መረጃ ደግሞ ስንገባ በተለያዩ ቤተ እምነቶችና አውደ ምሕረቶች የሚደረጉት ስብከተ ወንጌልም ወይ ስብከቶች በጣም አሳሳቢ ደረጃ ላይ እየደረሱ ነው። እንግዲህ ያው ዘመኑ የዲጂታል ቴክኖሎጂ እንደመሆኑ በየትኛውም ቤተ እምነት ውስጥ ያሉ ቃለ እግዚአብሔር የሚያቀርቡ ስብከተ ወንጌሎች live በመላው ዓለም ላሉ ኢትዮጵያኖች ይደርሳሉ። በተለያየ መልኩ ደግሞ በስቱዲዮ የሚቀረጹ በ social media እየቀረቡ ብዙ አወዛጋቢና አነጋጋሪ እየሆኑ ነው። እንግዲህ ያው ለመናገር ያህል የእግዚአብሔር ሀሳብ በልጁ ዓለምን መጠቅለል ነው የሚለው። እንግዲህ ከዘር፣ ከቋንቋ፣ ከነገድ በደሜ ዋጀኋችሁ ነው የሚለው። በእግዚአብሔር ሀሳብ ውስጥ ዘር፣ ቋንቋ፣ ርስት፣ ጉልት የሚባል ነገር የለም። አገራችሁ በሰማይ ነው ነው የሚለው፣ ምድር ላይ አታከማችሁ ነው የሚለው። አሁን ግን እኛ ሀገር በተለይ ቤተ እምነት ውስጥ በተለያየ ቴክኒካዊ ዘዴዎች ገንዘብ የመሰብሰብ ዘዴ አንዱ መከፋፈል ነው። በቃ መከፋፈል ነው። ያንን ትከፋፍለዋለህ ማህበረሰቡን፣ የራስ group ታዘጋጃለህ። ከዛ ደግሞ በተለያየ መልኩ ከወጣቱም ከማህበረሰቡም ከባለ ሀብቱም ብር የሚሰበሰብበትን ዘዴ እየፈለግክ ትሰራለህ። ያ ደግሞ በተለያዩ ቤተ እምነት ውስጥ እየታዩ ነው። እስቲ ከወንጌላውያን ብንጀምር በተለይ በወንጌላውያን ቤተክርስቲያን ውስጥ በጣም አነጋጋሪ የሆነ ከመጡት ፕሮግራሞች አንዱ በሶፊ የሚቀርቡ ነው። የሶፊ እንግዲህ በ social media ው የተለያዩ አነጋጋሪ የሆኑ ነቢያቶች፣ አገልጋዮች የተለያዩ ሀሳብ ያላቸውን በነፃነት ያቀርባል። ያ ተገቢ ነው ብዬ ነው ማምነው። ይሁንና ግን ከተለያዩ በወንጌላውያን ቤተ ክርስቲያናት ውስጥ ግን አብዛኛው እኛን የሚያወክሉ፣ ኬት እንደመጡ የማይታወቁ፣ ኬት ፈልፍሎ እንደሚያመጣቸው የማይታወቁ ሰዎች እየመጡ በጣም በሚገርም ሁኔታ ፍጹም መጽሐፍ ቅዱሳዊ ያልሆኑ ሀሳቦችን እያሰራጩ ነው። ያ እኛን አይወክልንም። ማንም የቃዠና ማንም የባነነ እየመጣ እንደዚህ ነው እንዲያ ነው ሲል ያንን በሙሉ ለ social media ገቢ በማሰብ ብቻ ማቅረቡ ተገቢ አይደለም፣ መመዘን አለበት፣ መመጠን አለበት የሚሉ ሰዎች አሉ። እንግዲህ ሶፊን ወደ ስቱዲዮአችን ገብዘን ሀሳቡን ሙሉ ይገልጻል። ግን እሱ ከሚያስተላልፋቸው ነገሮች ጃልማሮን እንደ ኢየሱስ ማየው የማይ ነብይ ነው የሚል አለ። ብሔርና ሃይማኖት ተኮር የሆነ ወንጌል የሚያቀርቡ አለ። አንዳንዶቹ ከኦሮሞ ወገን ሆነው ነቢያቶችም አገልጋዮች የሚያቀርቡ አለ። ትንሽ መስመር ወጣ ያለ አለ። ሶፊ ደግሞ ከዚህ ከቤተ አማራው በኩል ጥያቄ በሚመስል መልኩ ደግሞ መስቀለኛ ጥያቄዎች በመጠየቅ የጥይት ተኩሱና የቃላት ውርወራው በወንጌላውያን ቤተክርስቲያኖችን በጣም እያሳዘነ ነው። ለምን መከፋፈሉ በወንጌላውያን ቤተክርስቲያን ውስጥ ውስጥ ውስጡን በደንብ አለ። አሁን ግን ገሃድ እየወጣ ነው። በደንብ ገሃድ እየወጣ ነው። ይሁንና በዚህ ሁኔታ ውስጥ ያለው ሁኔታ ውስጥ የወንጌል አገልግሎት ማካሄዱ በጣም ከባድ እየሆነ እየመጣ ነው። በተለያየ ቤተ እምነቶች መድረኮች ውስጥ ላይም ደግሞ በተለይ በሚያስተላልፏቸው የቴሌቪዥን ጣቢያዎች የሚተላለፉ ምስክርነቶች፣ guest house፣ አሁን guest house ግቡ፣ ጸሎት የሚደረገው guest house ነው በተመጣጣኝ ዋጋ ተብሎ ሲደወል ለአንድ ቀን ከ5,000 ብር በላይ ይጠይቃል። እንግዲህ እኔ ውስጡ ምን እንደሚደረግ አይቻልም። አሁን ምን ሊመጣ ነው? ገንዘብ አቅም የሌለው ሰው እግዚአብሔርን ላያገኝ ነው ማለት ነው። Guest house ሄዶ ካልተጸለየለት፣ ይሁንና guest house ውስጥ ሄዶ ካልተጸለየ ከባድ ሊሆን ነው። እንግዲህ ምስኪን ድሃው ገንዘብ የሌለው እግዚአብሔርን አያገኝም ሊባል ነው። እና በተለይ ደግሞ በወንጌላውያን ቤተክርስቲያን ውስጥ አብዛኛው ድሃ ሕዝብ ነው። የእግዚአብሔር የጸጋ ስጦታ የፈውስም የተለያዩ ጸጋ ስጦታዎች በነፃ ስጡ፣ በነፃ እንደተቀበላችሁ በነፃ ስጡ ተብሏል። ይሁንና ግን በተለያየ ቤተ እምነት ውስጥ ያሉ በተለይ በነቢያት አገልግሎት የሚያገለግሉ ውሃ ይሸጣሉ፣ ዘይት ይሸጣሉ። እንኳን ዘይት ተወዷል። ውሃ ይሸጣሉ፣ የተጸለየበት ማረብ ይሸጣል። በዛ ላይ ደግሞ በከባድ ሁኔታ የ guest house የጸሎት ልምምዱ ትንሽ ገደብ እያለፈ ነው። በተለይ ከውጭ የሚመጡ ሰዎችን ትኩረት ያደረገና እዚህ ሀገር ያሉ ባለሀብቶች ከድሃው ማህበረሰብ ጋር ጉባኤ ውስጥ ሆነው ከሚጸልዩ ገንዘብ ስላላቸው guest house ሆነው ይጸልያሉ። አገልጋዮቹ ፕሮግራማቸውን እየሰረዙ መደበኛ አገልግሎቶቻቸውን በመሰረዝ ወደ guest house ኑ የሚሉ የ commercial ኣቸው በጣም ገደብ ያለፈ ነው። እንግዲህ በዚህ ጉዳይ ላይ የወንጌላውያን አብያተ ክርስቲያናት ህብረት ካውንስል መግለጫ አውጥቷል። ግን ማንም ይሰማው የለም። ጆሮ ዳባ ልበስ ብለው እነዚህ አገልጋዮች አሁንም ይህን ያቀርባሉ። አሁን እኛ ምን አስበናል? በደንብ guest house ኡ ድረስ በመሄድ ያሉትን ቪዲዮዎች በማደራጀት ደግሞ እናቀርባለን። ለምን ተገቢ አይደለም። የእግዚአብሔር መንግስት በነፃ ነው የሚገባው፣ ወደንም ጠላንም። ክርስቶስ ከሰማይ ሰማያት ወርዶ የሰውን የባሪያ መልክ ይዞ እኛን ሁሉ ውርደት ተቀብሎ ጸጋውን ደግሞ ለአገልጋዮች የሰጠው በነፃ እንዲሰጥ ነው። በገንዘብ የሚገኝ ፈውስም የለ፣ ጽድቅም የለ። ሁሉም በነፃ ነው። የወንጌልን ነፃነት ወደ ገንዘብ በማውረድ የመበዝበዣ መሳሪያ ያደረጉትን በደንብ አድርገን እንሰራለን። ይሄ ለእኛ አንዱ አገልግሎታችን ነው። እንግዲህ ይሄ በወንጌላውያን ቤተክርስቲያን ውስጥ በጣም እየተለማመደ እንዳለ ሁሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ በተለይ የማንቂያ ደውል በሚል በመምህር ምህረተአብ የሚሰጡ የወንጌል አገልግሎቶችን በተለይ በቅርቡ ቦሌ መድኃኔዓለም በጣም ብዙ ሺህ ወጣቶች በተሰበሰቡበት የተደረገው የወንጌል አገልግሎት ቃለ እግዚአብሔር ያመዘነበት ሳይሆን የፖለቲካ ቅስቀሳ እስከሚመስል ድረስ ይነገር ነበረ። አሁንም መስቀል አደባባይ ርስታችን ነው።
አሁን ርስት ጉልት ምናምን ከመጣ እንግዲህ ሌላ ነገር ሊመጣ ነው። ቤተክርስቲያን በርስት ወይ በጉልት አይደለችም። ቤተክርስቲያን የራሷ ይዞታ አላት። የሚመለከተው ቤተ ክህነት ከሚመለከተው አካል ጋር ይህንን መጨረስ አለበት። በተለይ በወንጌላውያን ቤተክርስቲያን መስቀል አደባባይ ላይ ከሙስሊም ወገኖቻቸው በእንግድነት የተገኙትን እነሱን ሁሉ በመጥቀስ ያው አሁንም በዚህ ቤተ እምነትን ላይ ተንጠልጥሎ አደገኛ የፖለቲካ ስብከት እየበዛ ነው። ይሄ መቆም አለበት። የእግዚአብሔር መድረክ እግዚአብሔር የሚከብርበት ነው። እግዚአብሔር ብቻ ልጁ የሚሰበክበት ወይንም እንደ ቤተ እምነቱ ቴዎሎጂ ደግሞ የሚገባውን ነገር መስበክ እንጂ ወጣቶችን በማነሳሳት ወይ በመቀስቀስ ለተለያዩ ችግር እንዲዳረጉ ማድረግ ተገቢ አይደለም። ነገ ደግሞ ዋጋ ያስከፍላል። እንግዲህ አንዳንድ ረብሻ ሲኖሩ ካየ በጣም ማደግ መማር በጣም ትናንሽ የሆኑ ልጆች ሕይወታቸው ያልፋል። ይህ ለምን ሆነ? ሰው እንደሰማው አይደለ፣ በቃ የሚሰማው ሆነ። እንኳን በብዙ ጊዜ ቤተ እምነት ውስጥም social media ውም ሁሉም ኢትዮጵያ የኔ እንጂ መከፋፈል ነው የሚያወራው። አልፎ ደግሞ ቤተ እምነት ውስጥ ተገብቶ እንግዲህ ባለፈው ጎንደር ላይ የሆነውን አይተናል። በስልጤ ዞን ደግሞ ቤተክርስቲያናቶች እንዴት እንደተቃጠሉ አይተናል። የወንጌላውያንም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የማይመለከታቸውም ቤተ እምነት የዛ የጥቃቱ ሰለባ እንዲሆኑ እያየን ነው። እና እባካችሁ እባካችሁ ጉልበተኛ የሆናችሁ አገልጋዮች ለአባቶች ለሚመለከታቸው በመንፈስም በእድሜም ዋጥ ላረጉት መድረኩን ልቀቁ፣ ልቀቁ። በቃ እነሱ ያስተምሩ፣ ያረጋጉን። ያለዛ ግን እንግዲህ በጣም የፈረሱ ሀገሮች አብዛኞቹ ከመፍረሳቸው በፊት አሁን እኛ ኢትዮጵያኖች እንደሚሆነው አርጓቸው ነበር። ዝም ብሎ አይደለም፣ በአንዴ ፍርስርስርስ ያለ ስደት። እንግዲህ ሶሪያኖች አይተን የለ፣ ዝም ብሎ እኮ አይደለም የመጣው። ልክ እንደዚህ ቤተ እምነቱም ፖለቲካውም ማህበራዊ ግንኙነቱም ኢኮኖሚውም በዚህ መልክ ከጨቀየ በቃ ከዛ በኋላ እኮ በቃ ውሉ ከተበጠሰ ማንን ያኖራልና ሰከን እንበል። እኛ ኢትዮጵያኖች ሰከን ብለን ጉዳዮችን እኔ በየቤተ እምነት ውስጥ የተሰገሰጋችሁ ወንበዴ አገልጋዮችና ሰባኪያኖች እግዚአብሔር ያጠራቸዋል። እግዚአብሔር ግን ሳይነሳባችሁ ራሳችሁ በንስሐ ከመድረኩ ዞር በሉ ለማለት ያህል ነው። እንግዲህ ይሄ ነው አንደኛው። እንግዲህ የብሔራዊ መግባባት ኮሚሽን ደስ በሚል ሁኔታ እኛ ብዙ ጊዜ መነጋገር ወሳኝነት አለው እንላለን። ይሄ የብሔራዊ መግባባት ኮሚሽን በአብዛኛው በተፎካካሪ ወይም በተቃዋሚ ፓርቲዎች ይሁንታ አግኝቷል። በቃ ስራውን እያየን እየደገፍን እንሄዳለን ብሏል እና በጣም ነው ደስ ያለን። እንደዚህ ነው የሚያስፈልገው። የኢትዮጵያ ፖለቲካ ፓርቲዎች ከነ ችግሩ ጉዳዩን በመያዝ በማረም ባለቤትነት በመውሰድ ይገባኛል ብለው እቺ በቃ በቋፍ ያለችዋን ሀገር ለማትረፍ ኃላፊነት ወስደዋል እና አንዳንዶቹ ተቃውመዋል። በፍጹም አዳዲስ ምርጫና አዳዲስ ነገሮች መደረግ አለባቸው ያሉ አሉ። የለም ከነ ችግሩ ደግሞ ገብቶ መስተካከል አሁን ለእኛ ከኛ ኢጎ ከኛ የፖለቲካ ስራ ይልቅ ሀገራችን ትትረፍ በማለት በዛ ያሉ ፓርቲዎች የብሔራዊ መግባባት ኮሚሽኑን በሀሳብ ደግፈዋል፣ ተነጋግረዋል፣ እያየን እንደግፋለን ብለዋል። በጣም አስተዋይ አካሄድ ነው። እኛ ከኢትዮጵያ ውስጥ የምንፈልገው ይሄ ነው። የሚያጋጨን ሳይሆን በጠረጴዛ ዙሪያ የሚያነጋግረን ሁሉንም ከሰማይ በታች በሀገራችን ላይ ያሉ ጉዳዮች በማነጋገር እንጂ በጉልበት ይፈታል ብለን አናስብም። በጉልበት ከመጣ ማንም ትንሽ የለም፣ ማንም ብዙ፣ ማንም ደግሞ ፈሪ። ዝም ያለ ሁሉ የፈራ አይደለም። ዝም ስላለ ፈርቶ አይደለም። ሚዲያውን ደግሞ ይዘ በየቀኑ ደግሞ ስለደነፋን ተሰሚነን ማለት አይደለም። በጦሩ ሜዳ ወይንም በጦሩ አውድማ ግን ብዙ ኢትዮጵያውያኖች በብዙ መልኩ በተለይ የሚማሩ ወጣቶች በተለያየ መልኩ በተለያየ ፕሮፓጋንዳ ወደ ጦር የሄዱ ወጣቶች በዚህ በቅርቡ እንኳን ስንቶቹ እንደረገፉ እናስተውል። በቃ እንበል። በተለይ ለሀገር እናስባለን፣ ተምረናል፣ በመነጋገር እናምናለን የምንል ኢትዮጵያውያኖች ወደዚህ ወደ መሀል ሀሳብ መምጣት አለብን። ወደ መሀል መምጣት አለብን፣ መነጋገር አለብን እንጂ ማንም ባለ ሀገር፣ ማንም ኢትዮጵያዊነት ሰጪ፣ ማንም የኢትዮጵያ ተቆርቋሪ ሌላው ባይተዋር የሚሆንበት የለም። በፍጹም ይሄ የሚያስኬድ አይደለም። ዝም ያለ ፈርቶ አይደለም፣ በእውነት በማስተዋል ነው። ሚዲያውን ደግሞ ስለያዘ ስለተለፈለፈ ደግሞ በቃ ሁሉም የኛ ነው ደጋፊ ያለን ማለት አይደለም። እና ይሄ የብሔራዊ መግባባት ኮሚሽን በጣም ደስ በሚል ሁኔታ ድጋፍ አግኝቷል። ስራውን እንግዲህ እንደዚህ ከፖለቲካ ፓርቲዎች ካገዙት፣ ቤተ እምነቶች ካገዙት፣ መንግስት ካገዘው አንድ በኢትዮጵያ ታሪክ መጨናገፍ የሌለበት ሀሳብ እውን ሆነ ማለት ነው። በዚህ ጉዳይ ላይ እንግዲህ በባንዲራ ጉዳይ፣ በክልል ጉዳይ፣ በአዲስ አበባ ጉዳይ፣ በህዝብ መዝሙር ጉዳይ፣ በቃ በጣም ምድር በታች ያሉ ጉዳዮች በሙሉ ተፍረጥርጠው ተነጋግረን መጨረሻ ላይ የህግ ማዕቀፍ ይዞ ከዛ በኋላ በህግ ማዕቀፍ መንቀሳቀስ እንዳለባቸው አንዳንድ የፖለቲካ አዋቂዎች ይህን ሀሳብ ይሰጣሉ። በዚህ ጉዳይ ላይ የሚመለከታቸው ግለሰቦችን ይዘን ወደ ስቱዲዮቻችን በመቅረብ በመነጋገር ማመን እንዳለብን ሀሳብ እንዲሰጡ እንጋብዛለን። እንግዲህ አንዱ የሀሌታ የመረጃ ሰዓታችን ይሄ ነው። የመጨረሻው እንግዲህ በማህበራዊ አገልግሎት ነው የምናወራው። በማህበራዊ አገልግሎት ጉዳይ ላይ ከምንነጋገርባቸው አንዱ አንድ ኢትዮጵያዊ ግለሰብ ለሰርጉ 1 ሚሊየን ብር፣ 1 ሚሊየን ብር አዘጋጅቶ ትዳሩን ለመፈጸም ተዘጋጅቶ እያለ አሁን ባለው ሁኔታ ውስጥ እኔ ድል ያለ ድግስ ባደርግ እግዚአብሔር ሲወደዋል ብሎ ለዋግምራ ላሉ ችግረኞች ኢትዮጵያኖች የሚገባውን አደረገ። ይሄ በጣም አስተማሪ ነው። አሁን የሰርግ ወቅት ነው። በየሰርግ አዳራሹ የሚደረገው ዳንኪራና ጭፈራው ማመን ነው የሚያቅተው። የሚወጣው ወጪ አይደገስ አይደለም። ለሰርግም ጊዜ አለው። በመጽሐፍ ቅዱስ እንደሚል ለሁሉም ጊዜ አለው። ከጊዜ ውጭ የሚደረግ ነገር እግዚአብሔርን የሚያሳዝናል፣ በሰውም ትዝብት ውስጥ ይጥላል። ይሄ ብቻ አይደለም ደግሞ በተለይ በብልጽግና ፓርቲ ውስጥ የሚደረጉ ድግሶች ሁሌ ይገርሙኛል። በየቀኑ በየሳምንቱ ድግስ አለ። እኔ ወጪውና በጀቱ ከየት እንደሚወጣ የሚመጣ መድኃኒዓለም የሚያውቀው። በቃ አሁን ባለንበት ሁኔታ እኛ ድግስ ጭፈራ አይደለም የሚያስፈልገው። እንግዲህ ከሰሜን ኢትዮጵያ እስከ ምስራቅ ኢትዮጵያ ያለው ድርቅ ያለው በጦርነት የመጣ የኢኮኖሚ ድቀት ሁሉ ሰው የሚያየው ነው እና ማስተዋል ያስፈልጋል። እንግዲህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ማዕድ ማካፈል የሚል ሀሳብ አለ። መልካም ነው። እሱን መቀላቀል መንግስትም ደግሞ የቢሮዎች ውስጥ ከሚያደርገው ግብዣ በቃ ዝም ብለው ሁሉም ገንዘብና አቅም ያለው ነው፣ ደሞዝተኛ ነው፣ ሆቴል መብላት ይችላል፣ በሚያገኘው ምግብ ቤት መመገብ ይችላል። ትልልቅ የሬስቶራንት የሆቴል ግብዣ ግን ከፍተኛ ወጪ ይወጣዋል። ግማሹ እንኳን ለተቸገረው ማህበረሰብ ቢሰጥ ከመንግስት ራሱ በጣም ብዙ ሚሊዮን ብር ወደ ችግረኛ ኢትዮጵያኖች ይደርሳል የሚል ሀሳብ ለማቅረብ ነው። እንግዲህ የመጨረሻው ሀሳባችን የምናደርገው በፖለቲካ አመለካከቴ መሀል ላይ ነኝ፣ መሀል ላይ በመሆን ኢትዮጵያና በተለይ በመንግስትና በህወሓት በኩል ያለውን ችግር መፈታት ያለበት በንግግር ነው። በንግግር መፈታት አለበት። እኔን ስሙኝ፣ እኔን አዳምጡኝ በማለት ከችግሩ በፊት በተለያዩ ሚዲያዎች በመቅረብ አዲስ አበባም ከአዲስ አበባ ውጭም ባሉበት ሀገር ሆነው ሀሳባቸውን የሚያቀርቡት የቀድሞ ሜጀር ጀነራል አበበ ተክለ ሃይማኖት ወይንም ጀቤ የሚባሉት ፖለቲከኛ በተለያዩ ሚዲያዎች በመቅረብ የኢትዮጵያ ችግር በንግግር ነው የሚፈታው። እንግዲህ በኢትዮጵያ military ውስጥ ትልቅ ስልጣን የነበራቸው በጊዜው የሚገባቸውን አገልግለው በጡረታ ይሁን ይመስለኛል በጠቅላይ ሚኒስትር መለስ ዜናዊ አማካኝነት ከስራቸው እንደተባረሩ አንዳንድ መረጃዎች አሉ። እኚህ ሰው ያቀረቡት ሀሳብ ግዕዝ ሚዲያ ከሰዓታት በፊት የለቀቀው በጣም ያስደነግጣል። ሙሉ ግዕዝ ሚዲያ ያቀረባትን አጠር ያለች ሀሳብ አነብላችኋለሁ። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን ይላሉ ሜጀር ጀነራል አበበ ተክለሃይማኖት ጀቤ። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን። ይህ ትልቅ ስራ ነው። በኢትዮጵያ ፖለቲካ ላይ ተጀምሮ ያለው መከፋፈል እንዴት አድርገን እናስፋው? እንዴትስ አድርገን እርስ በርስ እንዲጨራረሱ እናደርገዋለን? እንድናደርግ ስትራቴጂ ነድፈን መስራት አለብን ይላሉ። አሸባሪ ህወሓትና ደጋፊዎች የኢትዮጵያን ለማፍረስ እንቅልፍ አጥተው የኢትዮጵያን የሚወዱ በሙሉ አሸባሪ ህወሓት ሴራና አሸባሪ ህወሓትና ደጋፊዎቹ ኢትዮጵያን ለማፍረስ እንቅልፍ አጥተዋል። የኢትዮጵያን የሚወዱ በሙሉ የአሸባሪ ህወሓት ሴራና ክፋት ተረድቶ ከመቼውም ጊዜ በላይ አንድነቱን ሊያጠናክር ይገባል ትላለች ግዕዝ ሚዲያ። ያው እንግዲህ በተለይ በሰሜን ኢትዮጵያ ወደ ትግራይ ያሉ ፖለቲከኛዎች ሀሳባቸውን በትኩሱ በማቅረብ የምትታወቀው ግዕዝ ሚዲያ በጣም በሚገርም ሁኔታ ሜጀር ጀነራል አበበ ተክለ ሃይማኖት ያቀረቡት ሀሳብ ይሄ ትክክለኛ ሰዓት ነው፣ ማስተዋል አለብን። አያችሁ፣ ዋናው ምንጩ የት እንዳለ እንግዲህ እኚህ ብርጋዴር ጀነራል በፖለቲካ ሳይንስም ተምረው የተለያዩ መጽሐፍቶችን በመጻፍ መካከል ላይ በቃ ከመንግስትም ከምንም ሀሳብ እናቀርባለን የሚሉ ሰው በምን ሁኔታ እንደሆነ በማይታወቅ ሁኔታ ለካ የከፋፋዩ ዋና ጽንሰ ሀሳብ አፍላቂ እንደሆኑ ራሳቸው አጋልጠው እንደተናገሩ ግዕዝ ሚዲያ ዘግቧል። እና በጣም ያሳዝናል። እኛ ግን ኢትዮጵያኖች አንከፋፈልም፣ ሀገራችን አንድ ናት። እኛ ኢትዮጵያ ስንል እስከ ትግራይ ማለት ነው፣ አልፎ ተርፎ እስከ ኤርትራ በሰላም የምንኖር፣ በምስራቅ አፍሪካ በሰላሟ በኢኮኖሚያ የደረጀች ሀገር ይኖራል ብለን ተስፋ እናደርጋለን። ግን ይሄ ያለው መከፋፈል እየበዛ መምጣት አለበት ብለው ሀሳብ ሰጥተዋል። ህወሓት ደግሞ ለዳግም ወረራ ጠንካራ ዝግጅት እያደረገ አንዳንድ ምንጮች እየገለጹ ነው። አልፎ ተርፎም ደግሞ ከ50 ዓመት በታች ያሉ ማንኛውም የትግራይ ወጣት ይሁን አባት ይሁን እናት ምሁር ይሁን ከባለፈው ጦርነት የተረፈው ወደዚህ ጦርነት መግባት አለበት ብለው ከፍተኛ ዝግጅት እያደረጉ ነው። አሁን ደግሞ ኢትዮጵያ ውስጥ እንግዲህ እንደምታዩት በተለይ በፋኖና ፌዴራል መንግስት መሀል ላይ ያለውን ትንሽ ያልጠራ ግንኙነት ባለበት ሁኔታ ጦርነት ቢጀመር ምን እንደሚሆን፣ በባለፈው ጦርነት እንግዲህ በተለይ በአማራው ክልል የደረሰውን ውድመትና ድቀት የምናውቀው ነው። በዛው ላይም ደግሞ በትግራይ የትግራይ ሚዲያዎች እንደሚሉት ከበባ ውስጥ ትግራይ በጣም አደገኛ ከበባ ውስጥ በመግባቷ ከፍተኛ ረሃብ፣ ከፍተኛ እንደውም genocide ነው የሚሉት እየተፈጸመን ነው። ያንን ሰብረን መውጣት አለብን ብለው ዶክተር ደብረጽዮን ለተባበሩት መንግስታት ይፋዊ ደብዳቤ እንደጻፉም አይተናል። እንግዲህ ይህንን ይመስላል ዛሬ የሀሌታ የመረጃ ሰዓታችን ይህንን ይመስላል። ሀሳብ አስተያየት ካላችሁ በ screen ኑ ላይ በሚያልፈው አድራሻ እንድታቀርቡን እየቀረብን ተሾመ ነኝ። ሰላም ለእናንተ ይሁን። መልካም።